ኦ ብሎ ሲነሳ ነው አንበሳ፣ አበሻ አንድነቱ መጠቃት ሙቱ፣ ማንም ቢለየን እኛ አንድ ነን። አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን። አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን። የማይቀየር የማንፍቀው ኢትዮጵያዊነት ሁሌም አንድ ነው፣ ሁሌም አንድ ነው። አንድነታችን ለዓለም ይወሳ፣ አበሻዎች ነን የማንረሳ፣ የማንረሳ። ለማንም ጠላት ያልተበገርነው አንድ ሆነን ነው ሺውን የጣልነው፣ ሺውን የጣልነው። የአገሬ ልጆች አንድነታቸው ከፍቅር ውጪ ጊዜም የላቸው። ገፍቶ ለመጣ ለሚነቃቸው አይመለሱም ለጠላታቸው። አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን። አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን። በስደት ቢሄዱ ያላንቺ አይለምዱ፣ ያ የንጉሥ ዘርን አለው ሀገር፣ የልዕልቷ ዘርን አላት ሀገር። አበሻነታችን አንድነታችን፣ አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን። አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን። የታሪክ ሀገር የፍቅር እናት፣ እንዴት ያኮራል ኢትዮጵያዊነት፣ ኢትዮጵያዊነት። አበሻ ኩሩ የኩሩ ዘር አይደራደር በራሱ ክብር፣ በራሱ ክብር። ርቀው ቢሄዱም ከሀገራቸው ኢትዮጵያዊነት አለ ውስጣቸው፣ አለ ውስጣቸው። የአገሬ ልጆች አንድነታቸው ከፍቅር ውጪ ጊዜም የላቸው። ገፍቶ ለመጣ ለሚነቃቸው አይመለሱም ለጠላታቸው። አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን። አንድ ነን፣ አንድ ነን፣ ማንም የማይለየን፣ አበሾች ኩሩ ነን፣ ቀን የማይለውጠን።
አዲስ አበባ ፖሊስ ዱላ የያዙ ጥፋት ላይ የተሰማሩ ወገኖች የምታያቸው የአዲስ አበባ ፖሊስ ዱላ የያዙ ፖሊሶች አያስቆሟቸውም። በምን እናስቆማቸው? ፋብሪካ የሚያቃጥሉ የተደራጁ ቡድኖችን ዱላ በያዘ ፖሊስ፣ መበርበሪያ ትዕዛዝ በሚያወጣ ፖሊስ ልናስቆም አንችልም። ስለዚህ በተለመደው የህግ ማስከበር መንገድ ልንፈታው ስለማንችል ለተወሰነ ጊዜ ሰብሰብ ያለ አቅም ኖሮ ለመፍታት የሚያስችል ስራ እንስራ ተብሎ ነው ይሄ አዋጅ የታወጀው። ስለዚህ የጸጥታ ተቋሞቻችን ከፌዴራል እስከ ቀበሌ ድረስ ያሉ ተቋሞቻችን በተማከለ አመራር ስር እንዲሆኑና ለስራ በሚመች መልኩ መሰራት አለበት ተብሎ ነው ይሄ አዋጅ የታወጀው። ይህንን በየዕለቱ የሚገመግም በጠቅላይ ሚኒስትሩ የሚመራ ኮማንድ ፖስት አለ። የጸጥታ ስራ ነው የሚያስተባብረው። ትናንት ፓርላማው ሲያጸድቅ ደግሞ የዚህን ኮማንድ ፖስት እንቅስቃሴ የሚከታተል፣ አላግባብ የሰው መብት ገፎ እንደሆነ፣ ለምሳሌ torture፣ ለፋብሪካ የሚያቃጥሉ ሰዎችን ለማስቆም በሚል በአካል ላይ ጉዳት የሚያደርስ torture አይፈቀድም። ገደብ ማድረግ ይችላል። የመጻፍ የመሰብሰብ ነፃነትን አሜሪካም ይገድባል። ቅድም ምሳሌ ያልተነሳው እሱ ሲያነሳ የክፍለ ሀገሮችን ያነሳ በአውሎ ንፋስ አሜሪካ ከ September 11 2011 ዓመተ ምህረት ጀምሮ፣ 2001 ዓመተ ምህረት ጀምሮ ላለፉት 15 ዓመታት በአስቸኳይ ጊዜ አዋጅ ስር ነው። Patriot Act ይባላል። ማንኛውም የአሜሪካ መንግስት ተቋም NSA ይባላል። NSA ምንም አይነት የፍርድ ቤት ትዕዛዝ ሳይፈልግ ስልካችንን መጥለፍ ይችላል። ስልካችንን ማዳመጥ ይችላል። እኔ ትምህርት ቤት እያለሁ የእኔ የአባቴ ስም ብዙ ጊዜ የተለመደ የአረብ ስም ነው። ሪዳ ነው የሚባለው። ሬዳ። እኔ ረዳ ነው፣ ግን ሞሮኳዊ ነህ ይሉኛል። አሜሪካ ትንሽ የዋህ የዋህ ይበዛል። አሜሪካ ፓስፖርት እየታዩ ሰው how's Morocco ይላል። ምክንያቱም list ውስጥ አለ፣ የሚጠረጠሩ ሰዎች ዝርዝር ውስጥ አለ። በየሄድክበት በሙሉ ጥያቄ ውስጥ ማንኛውም ሰው ሊያስቆም ይችላል። So አሜሪካ በዛ መልኩ ስለማያስቀምጥ ነው Patriot Act ይባላል። ፈረንሳይ November 13 ጀምሮ፣ የእኛም እንቅስቃሴ ተግዷል። በአጋጣሚ November 13 ዘፍነ የአስቸኳይ ጊዜ አዋጅ ውስጥ ነው ያለው። ያ ማለት በተለመደው የህግ ማስከበር መንገድ ተደራጅተው ጠመንጃ ይዘው ፈንጂ ይዘው ደረታቸው ላይ ቀበቶ እንደ ቀበቶ ተጠቅልለው ያሉ ሰዎችን መንገድ ላይ ቆመጥ የያዘ ፖሊስ አስቆሞ ሊቆጣጠራቸው አይችልም ነው፣ በተለመደው መንገድ ሊደረግ ስለማይችል። ስለዚህ ይህንን ለማስቆም ተብሎ የተሰራ ስራ ነው። ይህንን የሚንቀሳቀስ አካል የሚያደርግ አካል የሚገድባቸው መብቶች አሉ፣ የማይገድባቸው መብቶችም አሉ፣ የማይነካቸው መብቶች አሉ። ስለዚህ ይህም በዝርዝር አስቀምጧል። ይሄንን ለመከታተል ደግሞ ፓርላማ አቋቋመው ባላደራ ቦርድ አለ፣ ፓርላማው ያስቀመጠው። ስለዚህ ይሄን እያየ አይ አላግባብ ይሄ ማለት፣ በነገራችን ላይ ግዴታ አዋጁ ከሚያስቀምጠው ግዴታ አንዱ በአስቸኳይ ጊዜ ሁኔታ አፈጻጸም ጋር በተያያዘ ኮማንድ ፖስቱ በቁጥጥር ስር እንዲውሉ ያደረጋቸውን ሰዎች ዝርዝር በየጊዜው ማቅረብ አለበት። ስለዚህ እገሌ ታስሯል በዚህ ምክንያት፣ እገሌ ታስሯል በዚህ ምክንያት፣ እርምጃ እገሌ ላይ ተወስዷል በዚህ ምክንያት የሚሉ በየወሩ የሚቀርብ ዝርዝር ይኖራል። ከዚህ አንጻር transparent በሆነ መልኩ ስራውን መስራት የሚያስችለው ሁኔታ እንደሆነ ማወቅ ያስፈልጋል። ያ ማለት በህዝብ አገልግሎት ላይ እህቴ እንዳነሳችው ህዝብ አገልግሎት ላይ ትራንስፖርት የሚያስቆሙ፣ መንገድ የሚዘጉ፣ ሰው የሚያስፈራሩ፣ ስራ አትገባም እያሉ የሚያስፈራሩ፣ ጭንብል እያጠለቁ በዚህ ትምህርት ቤት አትግቡ፣ እሱ አዲስ አበባ ተጀምሮ ነው። ይሄን ነገር ማስቆም ስላለብን እንዴት ነው የምንጠቁመው የሚለው ቁጥሮች አሉ፣ መጠቆም ይቻላል። ቁጥሮች አሉ ለ public። በታየ አጋጣሚ ሁሉ ጥቆማ ማቅረብ ይቻላል። በዛም ላይ ተመስርቶ እርምጃ ይወሰዳል። የህዝብ እንቅስቃሴ ላይ ምንም አይነት መስተጓጎል መፈጠር መቻል የለበትም። ሱቆች አሁን ትናንት ወዲያ የሰጠው መግለጫ ከሰማችሁ ባህር ዳርም ጎንደርም ሱቅ ለመዝጋት ጥረት ነበረ፣ እርምጃ ተወስዷል። ትምህርት ቤት ትምህርት ሂደቱን ለማስተጓጎል የተደረገ ጥረት ነበረ፣ እርምጃ ተወስዷል። ስለዚህ የአስቸኳይ ጊዜ አዋጁ አፈጻጸሙ ራሱ ዋና ሂደቱ አስቸኳይ ጊዜ አዋጁ አላስፈላጊ የሚሆንበትን ሁኔታ መፍጠር ነው። አስቸኳይ ጊዜ ሁኔታ አዋጁ ያስፈልገው እንደዚህ አይነት ሁከትና ግርግር በቆፈን በፍርሃት ቆፈን ነው። ሰው መስሪያ ቤት መታችሁ ትምህርት ቤት የሆነ ነገር ይፈጠራል፣ አዲስ አበባ የሆነ ነገር ይፈጠራል፣ እዚህ ቦታ ሌላ ቃጠሎ፣ እሱን ለማስቀረት የሚያስችል ስራ ነው የሚሰራው እንጂ ሌላ ቃጠሎ ለመፍጠር አይደለም፣ ሌላ ስጋት ለመፍጠር አይደለም፣ ሌላ ጭንቀት፣ ሌላ ውጥረት ለመፍጠር አይደለም። ከዚህ አንጻር ነው መታየት ያለበት። እንግዲህ ለተፈጠረው ችግር የምክር ቤት አባላት ገሌ ምናምን፣ እንደውም ወደ ምክር ቤት አባላት እኮ አይወርድም። ኢህአዴግ እኮ ራሴ ነኝ ብሏል በግልጽ። የህዝብ ጥያቄዎችን በወጉ በሰዓቱ መመለስ ባለመቻላችን የተፈጠሩ ችግሮች ናቸው። ስለዚህ መመለስ መቻል አለበት። እዛ ላይ ብዥታ ሊኖር አይገባም። ጉዳዩን ወደ ገሌ ወደ ገሌ አይደለም፣ አድራሻ ይኖረዋል። ማንኛውም ሰው ኃላፊነት መውሰድ መቻል አለበት። እኔ ተጠያቂ በመሆንበት ልክ ተጠያቂ እሆናለሁ። ሰው ዞሮ ዞሮ የመልካም አስተዳደር ችግሮች ለዚህ አስተዋጽኦ አድርገዋል። ግን ፋብሪካ ማቃጠል ከመልካም አስተዳደር ችግር ጋር የሚያያይዝ ሰው ግን ሊኖር አይገባም። ንጹህ ወንጀል። ስለዚህ ያን ለማስቆም የሚያስችል ስራ ይሰራል። አሁን ይሄ መንግስት በኢኮኖሚ እድገት legitimacy አግኝቷል ብሎ የሚያምኑ ጠላቶች አሉ። እነዚህ ጠላቶች መንግስት የሚመጣል አይደለም አሁን ፍላጎታቸው። ሰው ኢሬቻ በዓል ሲፈልጉ እኮ እነዚህ ሰዎች መንግስትን መጣል ቢፈልጉ ኖሮ ኢሬቻ ምርቃቱ ካለቀ በኋላ ሰልፍ ቀጥል ቢባል የባሰ ጥፋት ይደርስ ነበር። ግን ዓላማቸው መንግስትን መጣል አይደለም። Traditional የሆኑ የስልጣን ምንጭ የሚሏቸው፣ የ authority ምንጭ የሚሏቸው እንደ ገዳ ስርዓት አይነቱንም ጭምር አደጋ ላይ መጣል ነው የሚፈልጉት። ምክንያቱም ስርዓት እንዲኖር አይፈልግም። ስርዓት በሌለበት ሁኔታ ነው የራስን ጥቅም ማራመድ ይቻላል። ከዛ አንጻር እነኚህ ችግሮች መታየት መቻል አለበት። የአስቸኳይ ጊዜ አዋጁ የመልካም አስተዳደር ችግሮችን ለመፍታት የሚያስችል environment ነው ይፈጥራል። የመልካም አስተዳደር ችግር እፈጥራለሁ ብሎ መንግስት ይራኮታል። እዚህ ፋብሪካ ይቃጠላል፣ እዚህ ሰዎች ይገደላሉ። በእንደዚህ አይነት ሁኔታ ትርጉም ያለው ስራ መስራት አይቻልም። አሁን ባለው ሁኔታ ትርጉም ያለው የህዝብ ጥያቄዎች የመመለስ ስራ ይሰራል። እዚህ ውስጥ ያለን ሮሮ ነው መጠቀም የሚፈልጉት፣ እሱን ለማስወገድ የሚያስችል ስራ እድል ይፈጥራል ነው አስቸኳይ ጊዜ ሁኔታ አዋጁ። ይሄ ተጃምሎ መሄድ፣ አጋጣሚ ተጠቅሞ የመጻፍ ነጻነት በሚል አገር ለማፍረስ የሚደረግ እንቅስቃሴ ቢያንስ ለ6 ወር ገድበነዋል ነው እያለ ያለ። የመንግስት ቴሌቪዥንን ተጠቅሞ የጥፋት ጥሪ የሚያቀርቡ እኮ ሰዎች አሉ። መቆጣጠር ባለመቻላቸው ምክንያት የመንግስት ጋዜጣ፣ የመንግስት ሰው ይሄንን ህዝብን አታነሳሳም። የመልካም አስተዳደር ችግር መፍታት ላይ ሙሉ ትኩረቴን ማድረግ ስለምፈልግ ግርግር ታቆማለህ። መጽሐፍ መሰብሰብ፣ እዚህ ጥያቄዎች እንደዚህ አይነት ነገሮች ነው እየተነሱብን ያሉት። አዎ፣ መጽሐፍ አልተከለከለም። መጽሐፍ ማን ከለከለ? በነገራችን ላይ መንግስትን መቃወም የከለከለ የለም። ህዝብን የሚያነሳሳ ጽሁፍ ግን አትጽፍም ነው እያለ ያለ። ቅስቀሳ አታረግም። ፋብሪካ አቃጥሎ ብሎ በድፍረት የነዚህ የግርግር መሪዎች ከሆኑት አንዱ ፋብሪካ ማቃጠል ተገቢ ነው፣ ኋላ እንመልሰዋለን፣ ከየት እንደሚመጣ አይታወቅም፣ ጥፋቱ ተገቢ ነው የሚል ቅስቀሳ አታረግም ነው። ህዝብ አጥፉ የሚል ቅስቀሳ የሚያደርግ ቴሌቪዥን እንኳን ያንን መልእክት ይዘህ ማመላለስ አትችልም ነው እየተባለ ያለው። የሆነ ቪዲዮ ሰምታችኋል፣ እገሌን እኮ አጥፏሉ፣ እገሌን እኮ አጥፏሉ፣ ፋብሪካ አቃጥሏሉ እየተባባለ የጥፋት መልእክተኞች መሆን የለብንም ነው የሚለው እንጂ የመናገር ነፃነትን የገደበ አይደለም። Specific ነው። የመንቀሳቀስ ነፃነትን የገደበ አይደለም። ሰዓት እላፊ መታወጅ ከሌለበት አይታወጅም። ጎዳናው ጭር ይበልልኝ በሚል አይደለም ሰዓት እላፊ ይታወጅ። ትራፊክ መጨናነቅ አለ። ጠዋት 1 ሰዓት ነው የጀመርኩት ጉዞ፣ exactly 1 ሰዓት። እዚህ ስደርስ 3 ሰዓት ነው። በዛ ሰዓት እስቲ ሰዓት እላፊ በታወጀና ቶሎ ቢሮ በደረሱ የሚል አይደለም። ሰዓት እላፊ በታወጀ የህዝብን እንቅስቃሴ የሚጎዳ፣ የህዝብን ሰላም የሚጎዳ ሁኔታ ካለ እሱን ለማስቀረት የሚያስችል ስራ ይሰራል። ይሄ ደግሞ በግልጽ ነው፣ በአዋጅ ነው የሚደረገው። በዛሬ ቀን ከዚህ ቦታ እስከዚህ ቦታ ሰዓት እላፊ ታውጇል ይባላል። ሰው ቅድም ፋብሪካ ገልጾላችኋል። ፋብሪካ ጋር ክብሪትና ቤንዚን ይዞ ስራ ሳይኖረው እዛ አካባቢ አይ ፎቶ ለማንሳት ነው የሚል ሰው ድርሻ የለም። ከ12 ሰዓት እስከ 12 ሰዓት ቀን ችግር የለውም፣ ጠባቂ አለ። አይ ቤንዚንና ክብሪት ይዤ ወደ ሆነ ፋብሪካ የመንቀሳቀስ መብት የተገደበ ብሎ የሚል ካለ የራሱ ምርጫ ነው። ሰው የህዝብን ጸጥታ፣ የህዝብን ሰላም ማስጠበቅ የሚቻለው ቆመጥ በያዘ ፖሊስ አይደለም። አሁን ባለው ሁኔታ የተደራጁ ቡድኖች ናቸው፣ የውጭ ኃይሎች የሚያግዟቸው ቡድኖች ናቸው። ከዛ አንጻር ነው መታየት ያለበት። የህዝቡ ጥያቄ በአግባብ መመለስ የሚያግደን መሆን የለበትም። ማህበረሰቡ ውስጥ ከበድ አድርጎ ማየቱ ተገቢ ነው። የአስቸኳይ ጊዜ ሁኔታ አዋጅ የአስቸኳይ ጊዜ ሁኔታ አዋጅ ነው። ይሄ ሁልጊዜ ለጠላት የምትመኘው አይደለም፣ እንኳን ለወዳጅ። ይህ ማለት ነገ ሰዓት እላፊ ሊታወጅ ይችላል ብሎ ማሰብ የራሱ ችግር አለ። ግን ከባሰ ችግር ለመዳን ለተወሰነ ጊዜ የተጣለ ጫና ነው። ይህን መቀበል መቻል አለ እንጂ አስቸኳይ ጊዜ ሁኔታ አዋጅ አይ ለእስከ ወዲያኛው ይቀጥልልን የሚል ሁኔታ አይደለም እየተወራ ያለው። ግን ማካበዱ ፈረንሳይ አስቸኳይ ጊዜ ሁኔታ አዋጅ ነው። ቅድም በእንግሊዝኛም ማብራሪያ ስል ትንሽ አስጨላችሁ ነበር። እርግጥ እኛ ከፈረንሳይ የምንሻልበት ብዙ ነገር አለ አልኳችሁ፣ እውነት ነው። ፈረንሳይ November 13 አደጋ ሲፈጠር ከሆቴል ሆቴል አካባቢ አንድ 400 ሜትር አካባቢ ርቀቱ። It took us forever፣ መንቀሳቀስ አይቻልም። አውሮፕላን ጉዞ አስቆሙ፣ ሙሉ ኤርፖርት ነው የቆመው፣ ሙሉ ባቡር ቆመ። እኔ በነጋታው ያው ትንሽ ክፍተት በተፈጠረበት ሰዓት ተመለስኩ። እንቅስቃሴ የሚባል ነው የቆመው። ፓሪስ ከምጽአት በኋላ ድንገት የደረሳችሁ ነው ይመስላል። አንድም እንቅስቃሴ። So መንግስት ገድቧል እንቅስቃሴ። የፓሪስን ግን እንደ ሁከት የሚቆጥር የለም። የአሜሪካ መንግስት መግለጫ ሲያወጣ ይህ ነው። የአሜሪካ መንግስት ራስህ በአስቸኳይ ጊዜ ሁኔታ አዋጅ ውስጥ ነው ያለው። አስቸኳይ ጊዜ ሁኔታ አዋጅ ለሰላማችን ስንል ህገ መንግስት በሚፈቅደው መሰረት ያደረግነው። እዚህ ላይ clarity መፈጠር መቻል አለበት። ያ ማለት ግን ለእስከ ወዲያኛው ይቀጥልልን የሚሉ ሰዎች የባሰ አምጣ የሚሉ ሰዎች ናቸው። እኛ የተሻለ ሀገር ነው። ሪፖርት ኮማንድ ፖስቱ ብቻ ነው እዚህ ቦታ ተረጋግቷል፣ እዚህ ቦታ እርምጃ ተወስዷል ብሎ የተማከለ ሪፖርት መስጠት የሚችል። አንዳንድ ክልሎች ድንገት በሙቀት አይቶ ድግ እያሉ በቃ አሁንማ ሰላም ነው ተረጋግቷል ያሉ። ያረጋጋው ኮማንድ ፖስቱ ነው። ስለዚህ ተረጋግቷል ማለት መብት የኮማንድ ፖስቱ ነው። ግንዛቤው ግን ወረዳ ቀበሌም ሁሉም ሰው ሊኖረው ይገባል። ይሄን በሚመለከት ምንድን ነው የኮማንድ ፖስቱ ስራ፣ የአስቸኳይ ጊዜ ሁኔታው በግልጽ የሚያስቀምጣቸው ነገሮች አሁን መበርገግ ነገር አለ። ጠመንጃ ይዞ የአቃቤ ሕጉ የሚናገሩት አለ። ጠመንጃ ይዞ ጠመንጃ ነው የተከለከለው ብሎ ጠላት የሚያስወራው ይሄ ግርግር የሚፈጥረው ወገን ጠመንጃ ከትከሻው የማይወርድ ህዝብ አለ። ከረዩ ሄዳችሁ አይ ጠመንጃ ሊነጠቅ ነው ትሉት አመፃ ነው ትቀሰቅሱ። እንደዛ አይደለም የተባለው። የተከለከሉ ቦታዎች አሉ። Red zones የተባሉ ከጎንደር መተማ ያለ መንገድ ላይ በ50 ኪሎ ሜትር radius ጠመንጃ ይዘህ አትንቀሳቀስም። ቤት አታስቀምጥም ያለ የለም። ስለት ይዘህ አትንቀሳቀስም። ፊንፊኔ ሐዋሳ ኮሪደር፣ ፊንፊኔ ሞያሌ፣ እነዚህ ኮሪደሮች red zone ናቸው። በእነሱ 20 30 ኪሎ ሜትር ዙሪያ ጠመንጃ ይዘህ አትንቀሳቀስም ነው። እሳት ይዘህ አትንቀሳቀስም ነው። So clear መሆን መቻል አለበት። የተረጋጋ ሁኔታ ተፈጥሯል አልተፈጠረም የሚለው በየጊዜው brief የሚያደርገን የኮሚኒኬሽን መስሪያ ቤት አለ፣ ኮማንድ ፖስቱ። እኛ normal የዕለት ተዕለት እንቅስቃሴ የሪፐብሊኩን እንቅስቃሴ በሚመለከት ሙሉ መብት አለ። የጸጥታ ሁኔታ ግን ለሚቀጥሉት 6 ወራት በኮማንድ ፖስቱ ስር ነው። ስለዚህ ጸጥታ ጉዳዮች የማብራራት በዚህ ጉዳይ ላይ ያለውን እንቅስቃሴ የመግለጽም ስራ የተቋሙ ነው የዚህ በህግ የተቋቋመ። ስለዚህ መዋቅሩ በሁሉም ደረጃ ይሄ ግንዛቤ ሊኖረው ይገባል። በቂ አይደለም። አሁን ምን ያክል የ terror ተፈጥሮ የነበረው ሽብር ደረጃ ምን ያክል ሰው እንዳስበረገገ ነው የሚያሳየው እንጂ ይሄ መንግስት የአስቸኳይ ጊዜ ሁኔታ አዋጁ ለሚቀጥሉት 5 ዓመታት ይቀጥል የሚል እምነት የለውም። ከ6 ወር በፊት መነሳት ካለበት ይነሳል። በግልጽ አዋጁ ያስቀምጣል። ዋናው ህዝባችን ወደ ተረጋጋ ወደ ልማት ስራው ቶሎ መመለስ የሚያስችለው፣ መንግስትም የመልካም አስተዳደር ችግሮችን ሙሉ በሙሉ ለመፍታት የሚያስችል ትኩረት መስጠት በሚያስችለው ደረጃ ሁኔታዎችን ማመቻቸት ነው። ያንን ለማድረግ የሚያስችል ስራ ይሰራል። እኛም ከሁላችን የሚጠበቀውን ኃላፊነት መወጣት መቻል አለብን።